السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين. إن شاء الله تعالى 35 ሐዲቶች የምናነሳው ዛሬ ከአምስተኛው ሐዲት ነው። ባለፈው ከሐዲት ቁጥር 1 እስከ ሐዲት ቁጥር 4 ድረስ አይተናል። ሐዲት ቁጥር 5፣ عن عبد الله ابن عمر رضي الله عنهما قال: قال رسول الله صلى الله عليه وسلم: بني الإسلام على خمس: شهادة أن لا إله إلا الله وأن محمدا رسول الله وإقام الصلاة وإيتاء الزكاة وحج البيت وصوم رمضان، متفق عليه. ኸይር። ይህ ሐዲት የተዘገበው ከታላቁ ሶሐባ አብደላህ ኢብን ዑመር በመባል የሚታወቀው ነው። عن ابن عمر ከተባለ አብደላህ ኢብን ዑመር ለማለት ነው። عن عبد الله ከአብደላህ፣ ኢብኒ ዑመር የዑመር ልጅ ከሆኑት ተይዞ፣ رضي الله عنهما አላህ መልካም ስራቸውን ይውደድላቸውና የማንና የማንን? የአባትና የልጅን፣ የአብደላና የዑመርን። قال እንዲህ እኮ አሉ። قال رسول الله የአላህ መልእክተኛ እኮ አሉ صلى الله عليه وسلم፣ የአላህ ሰላትና ሰላም በእርሳቸው ላይ ይሁን። بني ተገነባ፣ بني ተገነባ። بنيان ማለት ምንድን ነው? ግንባታ ማለት ነው። بني ተገነባ። الإسلام እስልምና እኮ ተገነባ። እስልምና ሃይማኖት እኮ ተገነባ። ከምን ከምን ከምን? እዚሁ ላይ ይመጣል። على በ خمس በአምስት ትልልቅ መሰረቶች ላይ እስልምና ተገነባ። بني ተገነባ፣ الإسلام እስልምና ተገነባ፣ على በ خمس በአምስት ምሰሶዎች ላይ ተገነባ። ልክ ቤት ሲገነባ ኮለሞች አሉት አይደል? የሚቆሙ አይደለ? ይሄው እዚህ ጋር ምን አለ? እቺ ብረት አለች፣ ያ አለ፣ እነዛ አሉ። እነዚህ ምኖች ነው የሚባሉት? ምሰሶዎች። እስልምና ሃይማኖትም የሚቆመው በምንድን ነው? በምሰሶዎች ነው። በአምስት ትልልቅ ምሰሶዎች። አንደኛው አንደኛውን ይበልጠዋል። ይሄን ደግሞ ያዙ። አንደኛው አንደኛውን ይበልጠዋል አይደለ? ከሁሉም በላጩ ማን ነው? شهادة أن لا إله إلا الله وأن محمدا رسول الله የሚለውን አንድ ላይ ታሰምሩታላችሁ። አስምሩት። شهادة أن لا إله إلا الله وأن محمدا رسول الله የሚለውን አስምሩና አንድ ቁጥር በሉበት። ሁለተኛ وإقام الصلاة የሚለውን ደግሞ አንድ ላይ አስምሩበትና ሁለት ቁጥር በሉ። وإقام الصلاة የሚለውን ደግሞ አስምሩበትና ሁለት ቁጥር በሉት። وإيتاء الزكاة የሚለውንም አስምሩበትና ሶስት ቁጥር በሉት። وإيتاء الزكاة የሚለውንም አስምሩና ሶስት ቁጥር በሉት። وحج البيت የሚለውንም ደግሞ አስምሩና አራት ቁጥር በሉት። وحج البيت የሚለውንም አስምሩና አራት ቁጥር በሉት። وصوم رمضان የሚለውንም አስምሩና አምስት ቁጥር በሉት። وصوم رمضان የሚለውንም አስምሩና አምስት ቁጥር በሉት። ስለዚህ ይኸው ምኑን አገኘን? አምስቱንም አገኘናቸው አይደለ? አምስቱንም አገኘናቸው። እንመለስ አሁን ከሐዲቱ። بني الإسلام አሉ ነቢዩ صلى الله عليه وسلم። بني ተገነባ፣ الإسلام እስልምና ሃይማኖት፣ على خمس በአምስት ትልልቅ መሰረቶች ላይ። على ማለት ምን ማለት ነው? በ ማለት ነው። خمس አምስት ትልልቅ መሰረቶች ላይ። شهادة ማለት መመስከር ማለት ነው። شهادة መመስከር። ምንን መመስከር? أن لا إله إلا الله። እቺ لا إله إلا الله በምትባለዋ ቃል መመስከር። ትርጉሟ ምን ማለት ነው? ምንስ ብለን ነው የምንመሰክረው? أن لا إله ማለት ባለመኖሩ፣ ምን ባለመኖሩ መመስከር? إلا الله ከአላህ በስተቀር በሐቅ የሚመለክ አምላክ እንደሌለ መመስከር። شهادة መመስከር፣ أن لا إله إلا الله ከአላህ በስተቀር በሐቅ የሚመለክ አምላክ እንደሌለ መመስከር። ስለዚህ لا إله إلا الله የምትለዋ ቃል በውስጧ ሁለት ትልቅ ቁም ነገሮችን ይዛለች። ልብ ብላችሁ ያዙ። ነፊና ኢስባት የሚባል። ነፊ ማለት ውድቅ ማድረጊያ ነው። ነፊ ማለት ውድቅ ማድረግ ማለት ነው። ኢስባት ደግሞ ማለት ማጽደቅ ማለት ነው። ኢቅራር ማጽደቅ ማለት ነው። ምንን ነው ውድቅ የምናደርገው? ምንን ነው የምናጸድቀው? لا إله አምላክ የለም ስንል ምን እያደረግን ነው? ውድቅ እያደረግን ነው፣ እየገፈፍን ነው። إلا الله እያጸደቅን ነው። በሐቅ የሚመለከው አምላክ አላህ ሲቀር ሌሎቹ እኮ አምላክ ሊሆኑ አይችሉም። ይሄን የመሰለ ትልቅ የምስክርነት ቃል ነው የምንሰጠው። ለምሳሌ ክርስቲያኖች ዒሳን ያመልኩታል አያመልኩትም? ጅብሪልን ያመልካሉ አያመልኩም? መርየምን ያመልካሉ አያመልኩም? አምልኮ የሚገባቸው በሐቅ የሚመለኩ ሆነው ነው ጅብሪል፣ መርየም፣ ሚካኤል የሚያመልኳቸው? አይደለም አይደል? አምልኮ የሚገባው በሐቅ ለማን ብቻ ነው? ጅብሪልን፣ ሚካኤልን፣ መርየምን፣ ዒሳን ለፈጠረው አንድ አላህ አይደለም? ስለዚህ ላኢላሃ ኢለላህ በሚለው ቃል ምስክርነት ስንሰጥ ምን እያልን ነው? ለጅብሪልም፣ ለሚካኤልም፣ ለመርየምም፣ ለዒሳም፣ ለነቢዩ ሙሐመድም፣ ለማንም ለዛፍም ይሁን ለፀሐይም ይሁን ለጨረቃም ይሁን ለድንጋይም ይሁን አምልኮ አይገባም። እውነተኛ አምልኮ የሚገባው በእውነት የሚመለከው አንድ አላህ ሲቀር። ስለዚህ ሸሃደቲ መመስከር፣ አላ ኢላሃ ኢለላህ ከአላህ በስተቀር በሐቅ የሚመለክ አምላክ እንደሌለ መመስከር። ዋው መጥታለች አይደለ? ከዛ ቀጥሎ ወአነ ነው አይደል የሚለው? ዋዋ ምን ማለት ናት? እና። አሁንም ምስክርነታችን አላለቀም። እና እንመሰክራለን። ሁለተኛ ምስክርነት አነ ሙሐመደን ሙሐመድ መሆናቸውን፣ አነ ሙሐመደን ሙሐመድ መሆናቸውን እንመሰክራለን። ረሱሉላህ፣ ረሱሉ መልእክተኛ፣ አላህ የአላህ መልእክተኛ መሆናቸውን እንመሰክራለን። ረሱሉላህ የአላህ መልእክተኛ መሆናቸውን እንመሰክራለን። እዚህም ጋር ሁለት የምስክርነት ቃል እንሰጣለን። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምንድናቸው ነው የምንለው? ዓብዱሁ ወረሱሉሁ። ዓብዱሁ ማለት ባሪያው ናቸው፣ አይመለኩም። ልክ ክርስቲያኖች ዒሳን እንዳመለኩት፣ ክርስቲያኖች ጅብሪልን እንዳመለኩት፣ እኛ ደግሞ ከአላህ ውጭ ነቢዩ ሙሐመድን አናመልካቸውም። ዓብዱሁ ባሪያው ናቸው። ባሪያ ለመሆናቸው ማስረጃው ምንድን ነው? ቃለ አላሁ ተዓላ አልሐምዱሊላህ አለዚ አንዘለ ዐላ አብዲሂ። ምስጋና ይገባው ለማን? ለዓለማቱ ጌታ አላህ በባሪያው በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ቁርአንን ያወረደባቸው። ስለዚህ ምንድን ናቸው? ባሪያ እንጂ ሌላ አይደሉም። ወረሱሉሁ ባሪያ ናቸው ካልን እንደኛ ምንድን ናቸው? ሰው ናቸው አይደል? ከኛ ደግሞ የሚለዩበት ምንድን ነው? ወረሱሉሁ አላህ መልእክተኛ አድርጎ ልኳቸዋል። ምን እንዲያደርጉ? ለእኛ መልእክት እንዲያስተላልፉ። ስለዚህ እሳቸው ምንድን ናቸው? በእኛና በአላህ መካከል መልእክት አድራሽ ናቸው። በአላህና በእሳቸው መካከል ደግሞ ሌላ መልእክተኛ አድራሽ አለ። ማን ነው እሱ? ጅብሪል ነው ዐለይሂ ሰላም። ጅብሪል እንደማናመልከው ሁሉ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም አናመልካቸውም። ጅብሪልም መልእክተኝነቱን እንዳረጋገጥነው ሁሉ የመላእክት መልእክተኛ ነው። ወደዚህ ምድር ለእሳቸው መልእክት ይዞ የሚመጣ፣ እሳቸው ደግሞ ለእኛ ምን ወሳቸው ላይ የወረደባቸው መልእክት ለእኛ አድራሽ ናቸው። እቺ ትልቋ የምስክርነት ቃል ትባላለች። እቺን በአግባቡ ያልመሰከረ ሰው እስልምና ውስጥ ድርሻ የለውም። አንድ ሰውም ከሌላ ሃይማኖት እስልምና መቀላቀል ከፈለገ እቺን የምስክርነት ቃል ሲሰጥ ሙስሊም ይሆናል። ከዛ በኋላ ትዕዛዛትን እንደየደረጃው ይታዘዛል። ስለዚህ እስልምና በአምስት ትልልቅ መሰረቶች ተገነባ። የመጀመሪያው ምንድን ነው? የመጀመሪያው ምንድን ነው? ባረከላሁ ፊክ። ሸሃደቲ አላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ። አስምሩና አንድ ቁጥር በሉበት ያልኳችሁ ማለት ነው። እንዳለ መመስከር ከአላህ በስተቀር በሐቅ የሚመለክ አምላክ የለም። አሁንም መመስከር ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ መሆናቸው። ሁለተኛ ወኢቃሚ ማቋቋም፣ ወኢቃሚ ማቋቋም፣ አሰላተ ስግደትን ማቋቋም፣ ወኢቃሚ ማቋቋም፣ አሰላተ ስግደትን ማቋቋም። ምን ማለት ነው? ማቋቋም ማለት አላህ ሰላትን ስገዱት ነው ያለው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወቱሰሊ አሰላት ስግደትን ልትሰግዷት ነው ያሉት አይደለም። ወኢቃሚ የሚለው ቃል ምን ነው የሚይዘው? ለስግደት የሚያስፈልጉትን ቅድመ መስፈርቶች አሟልታችሁ ልትሰግዱት ማለት ነው። ከስግደት በፊት ምን ይቀደማል? ውዱ ይቀደማል። ከውዱ በፊት ምን ይቀደማል? እስቲንጃና ጦሃራ ይቀደማል አይደል? ከዛ በኋላስ ልንሰግድ ስንል ደግሞ ብድግ ብለን አሁን በዚህ ሰዓት ዙሁር መስገድ እንችላለን? አንችልም። ኢነ ሰላተ ካነት ዐለል ሙእሚኒነ ኪታበን መውቁታ። በአማኝ ሰዎች ላይ ስግደት ማለት እኮ በወቅት የተደነገገች ናት። ወቅቱ መግባት አለበት። ዙሁር በዙሁር ሰላት፣ አሱር በአሱር ሰላት። እያንዳንዱ ሰላት ምን አለው? ወቅት አለው። ሌላስ የሚሰገድበት ቦታ ምን መሆን አለበት? ጦሃራ። የሚሰገድበት ልብስ ምን መሆን አለበት? ጦሃራ። ወንዶች ከሆኑ በጀማዓ መስገድ አለባቸው። እነዚህን ሁሉ የሚያካትተው ቃል ምን ሆኖ ተገኘ? ወኢቃሚ ማቋቋም፣ መስፈርቶቿን ሁሉ አሟልቶ አሰላት ስግደትን መስገድ።
ስግደት እኛ ብቻ የሰገድነው አምልኮ አይደለም። እኛ ብቻ ስንል ምንድን ነው የፈለግኩት? እኛ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ህዝቦች ብቻ የሰገድነው ስግደት አይደለም። ልክ ጾምን እኛ ብቻ ነው የጾምነው አይደለም። ከኛ በፊት የነበሩ ህዝቦችም ጾመውታል አልጾሙትም? ወከዛሊከ ልክ እንደዚህ ስግደትን እኛ ብቻ አይደለም የሰገድነው። ማስረጃ አምጡ፣ ማስረጃ አምጡ ከቁርአን እኛ ብቻ እንዳልሰገድነው የሰላትን። አንደኛ ኢብራሂም ዓለይሂ ሰላም ምን አለ? ኢብራሂም ዓለይሂ ሰላም ምን አለ? ረቢ ጀዐልኒ፣ ጌታዬ ሆይ አድርገኝ፣ ሙቂመ አሰላቲ፣ ስግደትን ከሚያቋቁማት፣ ወሚን ዙርየቲ፣ የኔም ዝርያዎች ሰላት የሚሰግዷት አድርጋል። አንድ። ሁለተኛ ኢስማዒልን አስመልክቶ አላህ ምን አለ? ሰላት ሰጋጅ ነበር ካለ በኋላ ፈኸለፈ ሚን ባዕድሂም፣ ከኢስማኤል በኋላ ግን ተተኩ ዝርያዎቹ፣ አዳኡ ሰላተ፣ ስግደትን ችላ ያሉ የተው፣ ይሰግዱት ነበር ማለት ነው። ዒሳ ዓለይሂ ሰላም ምን አለ ስግደትን አስመልክቶ? ወጀዐለኒ ሙባረከን አይነማ ኩንቱ ወአውሳኒ ቢሰላቲ ወዘካቲ ማዱምቱ ሐያ። ወጀዐለኒ፣ አላህ እኮ አደረገኝ፣ ሙባረከን፣ የተባረኩ አደረገኝ፣ አይነማ ኩንቱ፣ የትም ቦታ ብሆን፣ ወአውሳኒ፣ አደራ አለኝ አዘዘኝ፣ ቢሰላቲ፣ በስግደት፣ ወዘካቲ፣ ዘካ በመክፈል፣ ማዱምቱ ሐያ፣ በሕይወት እስካለሁ ድረስ አለ። ደሊል እንደዚህ ነው የምትወስዱት። ሶስተኛ ወይም አራተኛ ሙሳ ዓለይሂ ሰላምን አስመልክቶ ከሰላት ጋር በተያያዘ አላህ ምን አላቸው? አሁን ይሄን አምጡ። ቁርአን ሐፊዞች እዚህ ውስጥ አላችኋል። አምጡ ይሄንን። አነስ፣ አላህ ምን አላቸው ለሙሳ? አብዱራህማን፣ ምን አለ አላህ? ኢነኒ አና አላህ ላ ኢላሃ ኢላ አና ፈዕቡድኒ ወአቂሚ ሰላተ ሊዚክሪ። ኢነኒ አና አላህ፣ እኔ እኮ አላህ ነኝ። ላ ኢላሃ ኢላ አና፣ ከኔ በስተቀር በሐቅ የሚመለክ አምላክ የለም። ከዛስ ተረጎምን እሱን፣ ፈዕቡድኒ አምልከኝ፣ ወአቂሚ ሰላተ ስግደትን አቋቁማት፣ ሊዚክሪ እኔን ለማስታወስ። ስለዚህ ሙሳም ሰግደዋታል። ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ስግደትን አስመልክቶ ለቢላል ምን ይሉታል? ያ ቢላል አሪህና ቢሃ፣ አዛን በልና እባክህ አስደስተን በሷ ይሉታል። ስለዚህ ሙስሊም ሆኖ አለመስገድ ኩፍርና ሽርክ እንዳለው ነቢዩ ተናግረዋል። ማስረጃ ምን አሉ? በይነ ረጁሊ ወበይነ ሽርክ ወልኩፍሪ ተርከ ሰላት። በሰውየውና በክህደትና በሽርክ መካከል እኮ ያለው ስግደትን መተው ነው። ሰላትን የተው ሰው ይከፍራል። ስለዚህ ሰላትን በአግባቡ እንስገድ። ሶስተኛ እስልምና የተገነባበት ወኢታኢ ይዞ መምጣት። ኢታእ ማለት ይዞ መምጣት ማለት ነው። አዘካት ዘካን ይዞ መጥቶ ለሚገባቸው ሰዎች መክፈል። ተለምነህ አይደለም ዘካ ልትከፍል የሚገባው። ገንዘቡ የማን ነው? ገንዘብ በመሰረቱ የማን ነው? የአላህ ነው። ራሱ ምን አለ? ወአንፊቁ ስጡ፣ ሚማ ረዘቅናኩም እኛ ከሰጠናችሁ ገንዘብ ስጡ አለ። ስለዚህ የገንዘቡ ባለቤት ራሱ ገንዘብ ከሰጠን በኋላ ወርቅ ያለው ሰው ከ85 ግራም ወርቅ በላይ ሲሆን፣ ከብቶች ያሉት ከፍየል፣ ከበግ፣ ከላም፣ ከግመል የተቀመጠላቸው ቁጥር አለ። ልክ ያን ቁጥር ሲሞሉ ራስህ አስበህ ይሄን ሁሉ የሰጠኝ አላህ ነው። ስምንት የሙስሊም አይነቶች አሉ። ገንዘቤን ንብረቴን ይዤ አመት ሞልቶታል ዘካ ልክፈል ብለህ ይዘህ መምጣት አለብህ። የእስልምና መሰረት ነው። በማ ላይ? ሰላት በሀብታምም በድሃም በአገር መሪም በተመሪም ላይ። ዘካስ ንብረት ባላቸው ሰዎች ብቻና ብቻ ላይ። ንብረት የሌለው ሰው ዘካ እንዲከፍል አይገደድም። ስለዚህ ሶስተኛው የእስልምና መሰረት ምን ሆነ? ዘካ መስጠት። አራተኛ ወሐጅ ልበይቲ፣ ወሐጅ መጓዝ፣ አልበይት ያላህን ቤት ካዕባን አስቦ ሐጅ ለመፈጸም መሄድ። በሕይወት ዘመን በሙስሊም ላይ አንድ ጊዜ ብቻ ነው ግዴታው። ከዛ ውጭ ትርፍ ነው፣ ሱና ነው። ገንዘብ ያለው ሰው አንድ፣ መጓዝ የቻለ ሰው ሁለት፣ ቀለብ መስጠት እዚህ የቻለ ለቤተሰቦቹ ስጥሏቸው ሲሄድ ይሄን ማሟላት የቻለ ሰው በሕይወት ዘመኑ አንድ ጊዜ በሱ ላይ ሐጅ ግዴታው ነው።
ወቅት አለው። ከዛ ወቅት ውጭ መፈጸም አይችልም። ወቅቱ መቼ ነው? ዙል ሒጃ የሚባለው ወር ሲገባ ወር ነው። ሐጅ የሚፈጸምበት ዙል ሒጃ የሚባል ወር አለ። እዛ ውስጥ በስምንተኛው ቀን የት ይኬዳል? ሚና የሚባል ቦታ ይኬዳል። ሚና ይኬድና ዙሁርን፣ አሱርን፣ መግሪብን፣ ዒሻን፣ ፈጅርን ሰላቶቹ የሚያጥሩት አጥረው በወቅታቸው ይሰገዳሉ። ሚና ይታደርና በነገታው ከሚና ተነስተው ሰዎች አረፋ የሚባል ቦታ አለ፣ እዛ ይሄዳሉ። በዘጠነኛው ቀን አረፋ ሜዳ አላህን ሲለምኑ ይውሉና ደግሞ አዳሩን ሌሊት የት ይሄዳሉ? ሙዝደሊፋ የሚባል ቦታ አለ። ሙዝደሊፋ ከተኙ በኋላ ሰባት ጠጠር ለቅመው በጠዋቱ ተነስተው የት ይሄዳሉ? ጀመራት ጠጠር የሚወረወርበት ቦታ አለ፣ እዛ ይሄዳሉ። ሰባት ጠጠር አላሁ አክበር እያሉ ይወረውራሉ። ከዛ በኋላ በግ ያርዱና መስዋዕት ያቀርባሉ። ሐጃቸውን ፈጸሙ፣ ጸጉራቸውን ይላጫሉ። ከዛ ሌሎች የሚሰሩ አሉ። ዋናው እነዚህ ናቸው እንጂ እነዚህን ተግባሮች ካለበት አገር ተነስቶ መካ ሄዶ በሐጅ ወር ዙል ሒጃ በሚባለው እቺን ከስምንተኛው ቀን እስከ 13ኛው ቀን ድረስ የፈጸመ ሰው ከእስልምና ማዕዘናት ውስጥ አንዱን አሟልቷል። ይሄም ለነማን ነዋል? አቅማቸው ለቻሉ ሰዎች፣ ገንዘብ ላላቸው ሰዎች፣ ከዚህ ተነስተው መሄድ ለሚችሉ ሰዎች፣ መንገዱ ሰላም መሆን አለበት። ቤተሰብ እዚህ ጥሎ ለሚሄደው የሚበሉ የሚጠጡት ሊኖረው ይገባል። ስለዚህ ሐጅ በእያንዳንዱ ሙስሊም ላይ አቅሙ በቻለ ላይ ግዴታ ነው። ሐጅ ሲፈጸምም የእስልምና ማዕዘን እየተሟላ ይሄዳል። የመጨረሻውስ አምስተኛው ወሰውሚ መጾም። ሰውም ማለት መጾም ማለት ነው። ረመዳን ማለት ደግሞ ወር ነው። ልክ ዙል ሒጃ እንዳልነው ረመዳን የሚባለው የወር ስም እንጂ ጾም እንዳልሆነ እወቁ። ረመዳን ማለት ምንድን ነው? የወር ስም ነው። ስንተኛው ወር? ዘጠነኛው ወር ነው በእስልምና አቆጣጠር። ያቺ ወር ስትገባ አገር ተቀማጭ የሆነ ሰው ምን ማለት ነው? አገር ተቀማጭ እኛ የት ነዋሪዎች ነን? አሁን ኢትዮጵያ አይደለ? ኢትዮጵያ የሚኖር ሰው እዚሁ ኢትዮጵያ እስካለ ድረስ አንድ፣ ሁለተኛ ጤነኛ እስከሆነ ድረስ የረመዳን ወር ሲገባ ረመዳንን አልጾምም ማለት አይችልም። ትልቅ ወንጀል ሰርቷል ረመዳንን ወር ባይጾም። ነገር ግን ከኢትዮጵያ ተነስቶ ለምሳሌ ሌላ አገር ሄደ፣ አፍሪካ ሀገር የሚሆን ዩሮፕ ሀገር፣ ሙሳፊር ለሆነ ሰው የረመዳንን ወር ምን ማድረግ ይችላል? አፍጥሮ ከረመዳን ወር ውጭ ባለ ወደ ሀገሩ ሲመለስ ምን ማድረግ ይችላል? መጾም ይችላል። ልብ በሉ። ሁለተኛ እዚሁ አገር ኢትዮጵያ ውስጥ ተቀምጦ በሽተኛ ሆነ፣ ጨጓራው ታመመ፣ ስኳር ያዘው፣ እንዲህ አይነት በሽታ ያለበት ሰው እንዲጾም ይገደዳል? لا يكلف الله نفسا إلا وسعها፣ አንዲትን ነፍስ አላህ ከአቅሟ በላይ አያስገድዳትም። ሁለቱ መስፈርቶች ከሌሉ ግን وصوم መጾም፣ ረመዳን የረመዳንን ወር መጾም በእያንዳንዱ ሙስሊም ላይ ግዴታ ነው። ከመቼ ጀምሮ? ለአቅመ አዳም ከደረሰበት ጊዜ ጀምሮ። ይሄን ደግሞ ባለፈው አብራርተናል መቼ እንደሆነ እሱ ማለት ነው። متفق عليه፣ ቡኻሪና ሙስሊም ተስማምተው ዘግበውታል። ሐዲስ ቁጥር 6፣ عن عمر ابن الخطاب رضي الله عنه أن النبي صلى الله عليه وسلم سئل عن الإيمان فقال: أن تؤمن بالله وملائكته وكتبه ورسله واليوم الآخر وتؤمن بالقدر خيره وشره. أخرجه مسلم. عن عمر ከዑመር ተይዞ ኢብን አልኸጣብ የኸጣብ ልጅ የሆኑት رضي الله عنه አላህ መልካም ስራቸውን ይውደድላቸውና أن النبي ነቢዩ እኮ صلى الله عليه وسلم የአላህ ሰላትና ሰላም በእርሳቸው ላይ ይሁንና سئل ተጠየቁ፣ سئل ተጠየቁ፣ ስለምን? عن الإيمان ስለ ኢማን ተጠየቁ። ጠያቂው ማን ነው? ተጠያቂው ማን ናቸው? ተጠያቂው ማን ናቸው? ነቢዩ صلى الله عليه وسلم። ጠያቂው ማን ነው? አልተጠቀሰም አይደል? እዚህ ጋር ከረዥም ሐዲስ ውስጥ ተወስዶ የመጣ ነው። ጠያቂው ጅብሪል ነው። ጅብሪል ለነቢዩ ይጠይቃቸዋል። ሰው መስሎ መጥቶ እዚህ ምድር ላይ እንደማያውቅ መስሎ ሶሃባዎችን ለማስተማር ሶሃባዎች በተሰበሰቡበት አንተ የአላህ መልእክተኛ ሆይ ጥያቄ ያለኝ እስቲ መልሱልኝ እያለ ጥያቄ ጠየቃቸው። ከጠየቀው ጥያቄ ውስጥ ምን የሚል ነው? ይሄው سئل ነቢዩ እኮ ተጠየቁ፣ عن الإيمان ስለ እምነት ተጠየቁ፣ ስለ ኢማን ተጠየቁ። فقال ነቢዩ አሉ صلى الله عليه وسلم መልስ ሲሰጡ أن تؤمن ልታምን እኮ ነው። ኢማን ማለት أن تؤمن ልታምን እኮ ነው። በምን በምን? بالله በአላህ፣ وملائكته በመላእክቶቹ፣ ወመላኢከቲህ በመላእክቶቹ፣ ወኩቱቢህ በመጽሐፍቶቹ፣ በደንብ አብራራዋለሁ። ወኩቱቢህ በመጽሐፍቶቹ፣ ወሩሱሊሂ። ረሱልና ሩሱል ምንድነው ልዩነቱ? ረሱል ከሆነ አንድ መልእክተኛ ነው። ሩሱል ደግሞ ከሆነ ምንድነው? መልእክተኞች። በመልእክተኞቹ ልታምን፣ አላህ መልእክተኞች እንደላከ ልታምን፣ ወልየውም በቀን ልታምን፣ ወልየውም በቀን ልታምን፣ አልአኺር በመጨረሻው ቀን ልታምን፣ ወልየውም በቀን ልታምን፣ አልአኺር በመጨረሻው ቀን ልታምን፣ ወቱእሚነ አሁንም ልታምን እኮ ነው፣ ቢልቀደሪ በአላህ ውሳኔ፣ ኸይሪሂ መልካሙንም፣ ወሸሪሂ መጥፎውንም አላህ ነው የወሰነው ብለህ ልታምን። ስንወጣ እንቅፋት መታንና እግራችን ተሰበረ። ማን የወሰነው ይሄን? አላህ። መጥፎ ውሳኔ ነው አይደለም? ነው፣ እናምናለን። ይሄ እግራችን ላይ ስብራት መገኘቱ ከምን የተገኘ ነው? አላህ የወሰነው ነው። መጥፎ ውሳኔም ቢሆን። ሰውየው ደግሞ እድሜው ደረሰና አግብቶ ልጅ ወለደ። ልጅ መውለድ የሚያስደስት ነገር ነው አይደለም? ማግባት የሚያስደስት ነው አይደለም? አላህ ሳይወስነው ግን የሚከሰት ነገር አለ? የለም። እሺ፣ አኽረጀሁ ሙስሊም፣ ኢማም ሙስሊም ዘግበውታል። አሁን ወደ ሐዲሱ በሰፊው እንምጣ። ካያችሁ በአላህ ማመን፣ በመላኢካዎች ማመን፣ በመጽሐፍቶች ማመን፣ በመልእክተኞች ማመን ብሎ ሁሉም ምን የሚለው ቃል ተጋርተውታል። ማመን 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 ይላል አይደል? በአላህ ማመንና በመላኢካዎች ማመን ይለያያል አይለያይም? ይለያያል። እንዴት ይለያያል? እንግባበታ። أن تؤمن بالله በአላህ ልታምን ነው። በአላህ ማመን ማለት ምን ምንን ይይዛል? እነዚህን አራት ነጥቦች ይይዛል። أن تؤمن ማመን ብሎ በአላህ በመላኢካዎቹ በምናምን አለ አይደል? እያንዳንዱ መለያየት አለበት። በአላህ ማመን ማለት አራት ነጥቦችን ይይዛል። ጻፉ። በአላህ ማመን ማለት አራት ነጥቦችን ይይዛል። ጻፉ። እስክርቢቶና እርሳስ ሳትይዙ የምትመጡ ልጆች አልለቃችሁም ከዚህ በኋላ። መጀመሪያ ገና ሳትገቡ ነው ያስጠነቀቅኩት። ነጥቦች ስላሉ ነው አይደለ? ያዙ ጻፉ ብለው ለምን ስለሚረሳ። ሰኞ ስትመጡ አንድም ተማሪ ያለ እስክርቢቶ ያለ እርሳስ እንዳይመጣ አንድም። በአላህ ማመን አራት ነጥቦችን ይይዛል። ጻፉ። አንደኛ አላህ መኖሩን ማመን፣ አላህ መኖሩን ማመን። ሁለተኛ አላህ ብቸኛ ጌታ መሆኑን ማመን። አላህ ብቸኛ ጌታ መሆኑን ማመን። ሶስተኛ አላህ ብቸኛው አንድ አምላክ መሆኑን ማመን። አላህ ብቸኛው አንድ አምላክ መሆኑን ማመን። አላህ ብቸኛው አምላክ መሆኑን ማመን። ሁለተኛው አላህ ብቸኛው ጌታ መሆኑን ማመን። አራተኛ ለአላህ ስሞችና ባህሪዎች እንዳሉት ማመን። አራተኛ ለአላህ ስሞችና ባህሪዎች እንዳሉት ማመን። አንዴ ደግምላችኋለሁ። አንደኛ አላህ መኖሩን ማመን። ሁለተኛ አላህ ብቸኛው ጌታ መሆኑን ማመን። ሶስተኛ አላህ ብቸኛው አምላክ መሆኑን ማመን። አራተኛ ለአላህ ስሞችና ባህሪዎች እንዳሉት ማመን። ይሄ ነው በአላህ ማመን ማለት። አሁን ምን ብለናል? ብቸኛ አምላክ እንደሆነ ማመን ብለናል አይደል? አሁን ወደ እነማን እንምጣ? ወ እና ብሎ ማመን፣ መላኢከቲህ በአላህ መላእክቶች ማመን፣ ወመላኢከቲህ በአላህ መላእክቶች ማመን። በአላህ መላኢካዎች ማመን ስንልና በአላህ ማመን ስንል በደንብ የተለያየ መሆን አለበት የለበትም? ለምሳሌ ብቸኛው ተመላኪ አላህ ነው አለ። በመላኢካዎች እናምናለን ስንል አምልኮ ይገባቸዋል ካልን ለአላህ የሚሰጠውን አምልኮ አፈረስን አላፈረስንም? አፈረስን። ስለዚህ በመላኢካዎች ማመን ማለት ምን ምንን ይይዛል? ጻፉ እነዚህን ነጥቦች። አንደኛ አላህ ከብርሃን እንደፈጠራቸው ማመን። ከብርሃን ብቻ በሉ እናንተ መጨረሻ ላይ ታያይዙታላችሁ።
አንደኛ ከብርሃን ብላችሁ ጻፉ። እኔ ሙሉን አብራራዋለሁ፣ እናንተ ዋናዋን ትጽፋላችሁ፣ የተቀረውን በኋላ ትጽፉታላችሁ። የሰው ልጆችን አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ አደምን አላህ ከጭቃ ፈጠረው አሉ። መላኢካዎችን ከብርሃን ፈጠራቸው አሉ። ጂኖችን ከነበልባል እሳት ፈጠራቸው አሉ። ስለዚህ እዚህ ነጥባችን ላይ በመላኢካ ማመን ላይ ምን እናነሳለን? አንደኛ ከብርሃን ፈጠራቸው፣ ከብርሃን ፈጠራቸው። መላኢካዎችን ከብርሃን ፈጠራቸው። አንደኛ። ሁለተኛ ባለ ክንፎች አደረጋቸው፣ ባለ ክንፎች አደረጋቸው። ቁርአን ላይ ማስረጃ አለ። مثنى وثلاث ورباع يزيد في الخلق ما يشاء። መላእክቶችን ባለ ሁለት ባለ ሁለት ክንፍ፣ ባለ ሶስት ባለ ሶስት ክንፍ፣ ባለ አራት ባለ አራት ክንፍ አድርጎ አላህ ፈጠራቸው። يزيد ይጨምራል። يزيد في خلقه በአፈጣጠሩ እኮ አላህ ይጨምራል። ما يشاء የፈለገውን። ለማን እንደጨመረው? ለጅብሪል ደግሞ ስንት አደረገለት? 600 ክንፍ ሰጠው። ስለዚህ መላኢካዎች ባለ ምንድን ናቸው? ባለ ክንፍ ባለቤቶች ናቸው። ስለዚህ ሁለተኛ ነጥብ አላህ ሲፈጥራቸው በምን አድርጎ ፈጠራቸው? በክንፍ ፈጠራቸው። ጥሩ። ሶስተኛ መኖሪያቸው ሰማይ ቤት ነው። ሶስተኛ መኖሪያቸው ሰማይ ቤት ነው። መኖሪያቸው ሰማይ ቤት ነው። ጻፋችሁ? ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሰማይ ቃ ቃ ቃ አለች ልትልም ይገባታል አሉ። አራት ጣት የሚያስቀምጥ እቺ የሰው አራት ጣት አወቃችሁ? አራት ጣት የሚያስቀምጥ ቦታ ሰማይ ላይ ክፍት የለም አሉ። ክፍት ቦታ የለም መላኢካ ሱጁድ ያደረገበት ቢሆን እንጂ አሉ። ስለዚህ መላኢካዎቹ መኖሪያቸው የት ነው? በሰባቱ ሰማይ ውስጥ ማለት ነው። ሁለተኛ ማስረጃችን ሌላ ቦታ ላይ ይመጣል። አላህ አንድን ባሪያ ሲወደው ጅብሪልን ይጠራና ይሄን ባሪያዬን ወድጄዋለሁ ውደደው ይለዋል። ጅብሪልም በሰማይ ቤት ላይ ይጣራል አሉ። ሰማይ ቤት ውስጥ የሚኖሩት እነማን ስለሆኑ? እነማን ስለሆኑ? መላእክቶች። እሱ ደግሞ የእነማን አለቃ ነው? የመላእክቶች አለቃ ነው። አላህ እገሌን ወዶታል ውደዱት ይላቸዋል። እንመጣበታለን ስንደርስ ኢንሻአላህ። አራተኛ ነጥብ የስራ ድርሻ አላቸው። አላህ ሲፈጥራቸው መላኢካዎችን የስራ ድርሻ አድርጎላቸዋል። አራተኛ ነጥብ የስራ ድርሻ ሰጥቷቸዋል። አራተኛ የስራ ድርሻ አላቸው። ጅብሪል የስራ ድርሻው ምንድን ነው? ወሂ ማድረስ እና አላህ ቅጣ ያለውን ህዝቦች ወርዶ ይቀጣል። የማን ህዝቦች እንደተቀጡት? እነዚህ ግብረ ሰዶም የሚባሉት ወንድ ለወንድ የሚገናኙት ግለሰቦች አሁን ዛሬ ምዕራቡ ዓለም ይሄ ትክክለኛ አካሄድ ነው፣ ወንድ ለወንድ ሴት ለሴት መጋባት ይችላል የሚሉትን አላህ ጅብሪልንና ሚካኤልን ልኮ መሬቱን ገለበጡባቸው በላያቸው ላይ። ስለዚህ ለቅጣትም ይላካሉ። ስለዚህ የጅብሪል ስራው ምንድን ነው? አንደኛ መለኮታዊ ራእይ ማውረድ፣ ሁለተኛስ አላህ ቅጣት የወሰነባቸውን ሰዎች ወርዶ መቅጣት። የሚካኤል የስራ ድርሻ ምንድን ነው? ዝናብ ማዝነብ እና ቡቃያ ማብቀል። ሶስተኛ የመለኩል መውት ስራው ምንድን ነው? የሚሞቱ ነፍሳትን ነፍሳቸውን ማውጣት። አራተኛ የኢስራፊል ስራው ምንድን ነው? ቅያማ ቀን ሲደርስ በባለቀንዱ ጡሩምባ አንድ ጊዜ ይነፋል። ለሁለተኛ ጊዜ ደግሞ ከ40 ዓመት በኋላ ሰዎች እንዲቀሰቀሱ ከቀብራቸው ለሁለተኛ ጊዜ ይነፋል። ሪድዋን የሚባል መላኢካ አለ። የስራ ድርሻው ምንድን ነው? የጀነት ጠባቂ ነው። ማሊክ የሚባል መላኢካ አለ። ስራው ምንድን ነው? የጀሃነም ጠባቂ ነው። ነኪርና ሙንከር የሚባሉ አሉ። ስራቸው ምንድን ነው? ቀብር ውስጥ ገብተው ሰዎችን ሶስቱን የቀብር ጥያቄዎች መጠየቅ ሀከዛ እያለ የስራ ድርሻ እንደተሰጣቸው ማመን። አምስተኛ ነጥብ በስም የተነገሩንን በስም ማመን። በስማቸው የተነገሩንን በስማቸው ማመን። ጅብሪል ስሙ ተነግሮናል አልተነገረንም? ጅብሪል የሚባል እንዳለ በስም ማመን። ሐመለቱል አርሽ የሚባሉ አሉ። አርሽን የተሸከሙ ስማቸው ተነግሮናል አልተነገረንም? የስራ ድርሻቸው ግን ተነግሮናል። እናንተን የሚጠብቋችሁ አሉ ተብለናል። የሰው ልጅ የሚጠብቁት አሉ መላኢካዎች። ስማቸው ተነግሮናል አልተነገረንም? በስም የተነገሩንን በስማቸው እናምንባቸዋለን። ስድስተኛ ነጥብ የአላህ ባሪያዎች ብቻ ናቸው። የአላህ ባሪያዎች ብቻ ናቸው። ማስረጃ ዒባዱን مكرمون ቁርአን ነው አይደለም? عباد ባሪያዎች ናቸው፣ مكرمون የተከበሩ ባሪያዎች ናቸው አለ። ጥሩ። ሰባተኛ ነጥብ አምልኮ አይገባቸውም። ስምንተኛ አይበሉም አይጠጡም። አይበሉም አይጠጡም። ማስረጃ እዚህ ምድር ላይ ሰው ተመስለው እንደሚመጡ ግልጽ ነው አይደለም? ለመርየም ጅብሪል ምን መስሎ ነው የመጣላት? بشرا سويا፣ ትክክለኛ ወንድ ሆኖ መጣላት። ለኢብራሂም ዓለይሂ ሰላም ማንና ማን መጥተው ነበር? ጅብሪልና ሚካኤል። ወደ ማን እየሄዱ? የሉጥ ህዝቦችን ሊያጠፉ እየሄዱ በነበረበት ሰዓት በማን በኩል አልፈው ነበር? በኢብራሂም በኩል። ምግብ አቀረበና ብሉ አላቸው። አንበላም አሉ። ለነቢዩ ሰለላሁ ዐለይሂ ወሰለም ጅብሪል ዲህየቱል ከልቢይ በሚባል ሶሃባ መልክ ይመጣባቸው ነበር ደጋግሞ። መላኢካዎች ወደዚህ ምድር ሰው መስለው ቢወርዱ እንኳን አይበሉም፣ አይጠጡም፣ የሴት ስሜትም የላቸውም። ይሄን ያዙ። ዘጠነኛ ሰው ተመስለው መውረድ ይችላሉ። ዘጠነኛ ሰው ተመስለው መውረድ ይችላሉ። አሁን የጠቀስነው ምሳሌ ማለት ነው። ጅብሪል ለመርየም ምን ሆኖ ተመሰለላት? ሰው ሆኖ ተመሰለላት። በሰው ቅርጽ ወርዶ ማለት ነው። ጥሩ። 10ኛ አይደክማቸውም። 10ኛ አይደክማቸውም። አላህ ራሱ ምን አለ? لا يفترون፣ አይደክማቸውም የኔን ትእዛዝ ሲፈጽሙ አለ። 10ኛ አይደክማቸውም። 11ኛ አላህን በፍጹም አያምጹትም። لا يعصون الله ما أمرهم፣ አላህ ያዘዛቸውን እኮ በፍጹም አያምጹም። ويفعلون ما يؤمرون፣ የታዘዙትን ደግሞ ምን ያደርጋሉ? ይሰራሉ። 12ኛ ለአማኞች ዱዓ ያደርጋሉ። ለምን አይነት አማኞች? እዚህ ምድር ላይ ላሉ አማኞች ሰማይ ቤት ላይ ያሉት ዱዓ ያደርጋሉ። ይህን ቁርአን አንቀጽ ስትቀሩ ሁሌ ይሄን አስታውሱ። ሱረቱ አልጋፊር ላይ ምን ይላል አላህ? الذين يحملون العرش ومن حوله የሚለው ማለት ነው። الذين እነዚያ ማን? መላኢካዎች፣ يحملون العرش አርሽን የሚሸከሙት፣ ومن حوله አርሹን የተሸከሙት መላኢካዎች ዙሪያም ያሉት ሌሎች መላኢካዎች እኮ يسبحون بحمد ربهم ጌታቸውን ከማመስገን ጋር ያጠሩታል። ويؤمنون به ያምኑበታል። ويستغفرون ምህረት ይለምናሉ። للذين آمنوا ላመኑት እኮ እዚህ ምድር ላይ ላሉት እኮ አላህን ይለምኑላቸዋል። አላህ ሆይ እባክህን ምድር ላይ ያሉትን ባሪያዎችህን ማራቸው፣ ጀነት አስገባቸው፣ ከእሳት ጠብቃቸው። ጊዜ ስለሌለን ነው ሌሎቹንም አንቀጾች ያላነበብኳቸው። ስለዚህ መላኢካዎች ምን ያደርጋሉ? እኛ እውነተኛ አማኞች አላህ ያርገን እንጂ መላኢካዎች ራሱ ከአርሽን ከተሸከሙትና እነሱ ዙሪያ ያሉት ምድር ላይ ላሉት ምን ያደርጋሉ? ዱዓ ያደርጋሉ፣ እስትግፋር ያደርጋሉ። 13ኛ፣ 12ኛ ለአማኞች ዱዓ ያደርጋሉ። መላኢካዎች ለአማኞች ዱዓ ያደርጋሉ። 13ኛ ቁጥራቸውን አላህ እንጂ ማንም አያውቀውም። 13ኛ ቁጥራቸውን አላህ እንጂ ማንም አያውቀውም። ማስረጃችን ምን ይመስላችኋል? ቁጥራቸውን አላህ ብቻ ነው የሚያውቀው አልኩ። ማስረጃችን ምንድን ነው? ነቢዩ ሰለላሁ ዐለይሂ ወሰለም ለይለተል ኢስራ ወል ሚዕራጅ በሄዱበት በሌሊቱ ጉዞ ሰባተኛው ሰማይ ላይ ኢብራሂምን አየሁት አሉ ዐለይሂ ሰላም። በይተል ማዕሙር የሚባለውን ቤት ተደግፎ አሉ። በይተል ማዕሙር የሚባል ቤት አለ፣ እሱን ተደግፎ አሉ። በቀን ውስጥ 70,000 መላኢካ ይገባል አሉ። ማን? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። በቀን ውስጥ ስንት? 70,000 መላኢካ ይገባል። ይሰግዳሉ፣ አላህን ያመልኩታል፣ ይወጣሉ። ቅያማ እስኪቆም ድረስ ድጋሚ chance አይደርሳቸውም። ልድገመው። ኢብራሂም የተደገፈው ቤት ስሙ ማን ይባላል? በይተል ማዕሙር። በቀን ውስጥ ስንት ሺህ መላኢካ ይገባል እዛ ውስጥ? 70,000። አላህን ሲሰግዱ ሲገዙ ይውሉና ሱጁድ ሲያረጉ ዱዓ ሲያረጉ ይውሉና ይወጣሉ ከዛ ቤት። ቅያማ እስኪደርስ ድረስ 70,000ዎቹ ድጋሚ chance አይደርሳቸው። ዱንያ ከተፈጠረች ጀምሮ ስንት ቀኖች አልፈዋል። ገና እስከ ቅያማ ስንት ቀን ይመጣል? ሲባዛ በ70,000፣ ሲባዛ በ70,000 ቁጥሩ ይታወቃል? ቁጥሩ አይታወቅም አይደል? ስለዚህ ቁጥራቸው የሚያውቀው ማን ብቻ ነው? ማንም አላህ ብቻ ነው። ስለዚህ ይሄ ሁሉ ሳይተብቱ ሳይኮሩ ደስ ብሏቸው የሚያመልኩት እነዚህ ሁሉ አሉት። ጥያቄ፣ ከሰው ልጅና ከመላኢካ ማን ይበልጣል? ጮክ በል። መላኢካ። እርግጠኛ ናችሁ? ሴቶች፣ ሴቶች ድምፅ ማሰማት ይቻላል ብንለያይም። ከሰው ልጅና ከመላኢካ ማን ይበልጣል? የሰው ልጅ። ማስረጃ። የሰው ልጆችን አከበርናቸው ብሏል አላህ። እሺ፣ ጀዛከላሁ ኸይረን። አንድ ማስረጃ። وإذ قال الله፣ وإذ قال፣ ጮክ በላ። وإذ قال ربك ጌታህ ባለ ጊዜ للملائكة ለመላኢካዎች اسجدوا لآدم ለአደም የማክበርን ስግደት ስገዱለት ባለ ጊዜ። አንድ አንድ። ይሄ ብቻ አይደለም ማስረጃችን። ሁለተኛ፣ መላኢካዎችን የፈጠራቸው ከምን ጋር ነው? ከስሜት ጋር ሳያያይዝ፣ ስሜት የለባቸውም። እሱን ለማምለክ ብቻ ነው የተፈጠሩት። እኛም እሱን ለማምለክ ከሆነ የተፈጠርነው። እኛ ግን ማማን አለብን። ነፍስያ፣ ሸይጧን፣ እነዚህ ሁሉ ተጠራቅመው ይሄን ታግሎ፣ ይሄን ታግሎ ጌታውን የታዘዘ ሰው ምን ተዘጋጅቶለታል? ዳሩል ኹልድ፣ የመኖሪያዋ የዘውትሯ ዓለም ጀነት ተዘጋጅታለታለች። አስተናጋጅና ተስተናጋጅ ልዩነት አለው የለው? ተስተናጋጅ ካስተናጋጅ የበለጠ ይበልጥ የተከበረ ነው አይደለም? ነው። መላኢካዎች ሰላሙን አለይኩም ቢማ ሰበርቱም፣ የአላህ ሰላም በእናንተ ላይ ይሁን ይላሉ። ለማን? ለጀነት ሰዎች። ቢማ ሰበርቱም፣ ስለታገሳችሁ፣ እዚህ ምድር ላይ ታግሳችሁ ወንጀልን ተዋችሁ፣ ታግሳችሁ እስክትሞቱ ድረስ አላህን አመለካችሁት፣ የአላህ ሰላም በእናንተ ላይ ይሁን። ሁለተኛ ማስረጃችን ስለ መስተንግዶ አምጡ እስቲ። ስለ መስተንግዶ መላኢካዎች የሰው ልጅ የሚያስተናግዱበት አንቀጽ እ እሱ ጮክ በላ። ጠይብቱም ሰላሙን አለይኩም ካሏቸው በኋላ መላኢካዎች ምን ይላሉ ለሰው ልጆች? ጠይብቱም ምንኛ አማራችሁ፣ ፈድኹሉሃ ግቧት፣ ኻሊዲን ዘላለም ስትሆኑ። ሌላስ? ብዙ ማስረጃዎች እኮ ነው ያሉት ስለ ጀነት። ቁርአን ስለ ጀነት ነው አይደለም የሚመስለው? يدخلون من كل باب በየበሩ እየበረገዱ ይገባሉ መላኢካዎች። እሺ ያንተን ልስማ። እሱ في الأرض ነው። ምክንያቱም መላኢካዎች መኖሪያቸው እሱ እንዲያው በጂን ላይ የበላይ እንደሆን የሚያሳይ ነው። ጂኖች የፈለገ ጉልበት ቢሰጡ ከሰው ልጅ በታች ነው የሚሆኑት። ለዚህ ሌላ ማስረጃ አለ። የሱለይማን ዓለይሂ ሰላም ታሪክ ካስታወሳችሁ ንግስት ሳባን በአስቸኳይ ከነ ህዝቦችሽ እስልምናን ተቀብለሽ ነይ፣ አለበለዚያ እወርሻለሁ አላት። ከዛ ሱለይማን ከሰራዊቶቹ ጋር ቁጭ ብሎ ማን ነው የእሷን የንግስና ዙፋን መቀመጫዋን ይዞልኝ የሚመጣ አለ። قال عفريت من الجن أنا آتيك به قبل أن تقوم من مقامك። እኔ እኮ አንተ ከንግስና መሰየሚያ ወንበርህ ብድግ ሳትል አመጣልሃለሁ አለ። ማን? የጂኖች አለቃ የሚባለው ኢፍሪጥ። ሁለተኛውስ ምን አለ? ጮክ በላ። ቀጥል፣ ቅረው እስቲ አያው። ጀዛከላሁ ኸይረን። ትክክለኛ አያ እሱ ነው። قال الذي عنده علم من الكتاب፣ አላህ ከእውቀት የሰጠው፣ ከመጽሐፍ እውቀት የሰጠው የሰው ልጅ 2 ሜትር ማይሞላው ደካማው፣ أنا آتيك به እኔ አመጣልሃለሁ ሱለይማን قبل أن يرتد إليك طرفك አይንህ ጭፍን ብላ ግልጥ እስክትል ድረስ። እሷ ያለችው የመን ነው፣ እሱ ያለው ሻም ነው። የንግስና ዙፋን ወንበሯን አምጥቼ ዱብ አረግልሃለሁ አለው። እስቲ ያንተሌ አለው። እጁን አነሳና ይሄ የአላህ ባሪያ አላህ ቢለመንባቸው እምቢ በማይሉት ስሞቹ አንዴ ሲለምነው ብድግ አድርጎ አላህ አመጣው። ኩን ፈየኩን፣ ሁን ሲለው የሚሆነው ጌታ። ከዚህ ምን ትይዛለህ? ጉልበት ያለው ኢፍሪጥ ጂኑ ቢሆንም አላህ ማንን አስበለጠ?
ደካማውን የሰው ልጅ። የሰው ልጅ ሲታይ ደካማ ቢመስልም አላህ መጀመሪያውኑ የፈጠረው ለትልቅ ዓላማ ነው። ዓላማውን ያወቀ ጀነትን ይወርሳል። የተፈጠረለትን ዓላማ ያወቀ ከዚህ ደካማነቱ ጋር ሰላሙን አለይኩም እየተባለ መላኢካዎች ሰፍ ሰርተው ሰላም በእናንተ ላይ ይሁን፣ እስቲ ግቧት፣ እስቲ ተስተናገዱ፣ ይኸው ምግቡ እዚህ ጋር አለላችሁ፣ የፈለጋችሁትን በጠቅላላ። ለሁም ማ የሻኡን፣ ለሁም ለነሱ ለጀነት ሰዎች እኮ ማ የሻኡን የፈለጉት አለላቸው እየተባለ። ስለዚህ ስለ መላኢካዎች ማወቅ በዚህ በዝርዝር ደረጃ ስናቀው ትክክለኛ እውቀት የሚሆነው ኢማናችን የሚጨምረውም ይሄ ነው። ስለ መላኢካ ሲባል ከዚህ በፊት የምናውቀው የነበረው ምንድን ነው? ክንፍ አላቸው። ከክንፉ ከምን በላይ ግን በሌትም በቀንም ለእኛ ዱዓ የሚያደርጉልን እነማን ናቸው? እውነተኛ አማኞች ከሆኑ መላኢካዎች ናቸው። ይሄ ምን ይጨምራል ለኛ? እኛም እነሱን እንድንወዳቸው። እነሱ እኮ ካሉበት ሆነው ስለሚወዱን ነው። ይሄ ሁሉ ስሜት እያለባቸው፣ ሸይጣን እያለ፣ ነፍስያ እያለ አንተን ጌታቸውን ጌታችንን ታግለው ከተገዙት እባክህ ማራቸው፣ እባክህ እዘንላቸው። አያውን ብጨርስላችሁ ልታለቅሱ ትችላላችሁ። ጀነት አስገባቸው፣ ከእሳት ጠብቅላቸው። ስለዚህ ቁርአንን ስትቀሩ ይሄ ዝም ብሎ የማነብነብና የድምፅ የማሳመር ላይ ብቻ ትኩረት አትስጡ። ትርጉሙን አውቃችሁ ቅሩት። ያኔ ኢማን ይጨምራል። ሶስተኛ ወኩቱቢሂ፣ አላሁ ስብሓነሁ ወተዓላ መጽሐፍቶችን እንዳወረደ ማመን። መጽሐፍቶችን እንዳወረደ ማመን ምንን ይመስል? ተውራት፣ ኢንጂል፣ ዘቡር፣ ሱሁፍ ኢብራሂም ወሱሁፍ ሙሳ። ከዛ ምን ቀረ? ቁርአን፣ የመጨረሻው መጽሐፍ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ የወረደው ያላህ ቃል የሆነው ቁርአን ስሙ ማን ይባላል? አልፉርቃን። አልፉርቃን፣ ተባረከ ለዚ ነዘለ አልፉርቃነ ዐላ አብዲሂ ሊየኩነ ሊልዓለሚነ ነዚራ። አልፉርቃን ይባላል ቁርአን። ፉርቃን ማለት ምን ማለት ነው? አለዚ ፈረቀ በይነ አልሐቂ ወልባጢል፣ ሐቅና ባጢል የሆነውን የለያየው መጽሐፍ ይባላል። ወሩሱሊሂ፣ አላሁ ስብሓነሁ ወተዓላ 124,000 መልእክተኞችን እንደላከ ማመን። ወልየውም በቀን ማመን። አልአኺር በመጨረሻው ቀን ማመን። የመጨረሻው ቀን ለሁለት ይከፈላል። የመጨረሻው ቀን ለሁለት ይከፈላል። አንደኛ በግለሰብ ደረጃ የሚቆመው የመጨረሻ ቀን ምን ማለት ነው? እኔ ዛሬ እምሞት ከሆነ የመጨረሻ የዱንያ ቀኔ መቼ ነው? መቼ ነው? ዛሬ ነው። ለኔ ዛሬ የመጨረሻ ቀኔ ነው። አንድ ላንተ የምትሞትበት ቀን የመጨረሻ ቀንህ ነው። ሁለተኛው ትርጉም እዚህ ምድር ላይ መጨረሻ ላይ የቀሩትን ሰዎች አንድ ጊዜ ቀንዱ ሲነፋ ዋናው ቅያማ የሚቆምበት፣ ከዛ ቀን በኋላ ስራ ማይሰራበት የሆነው ቀን የትኛው ቀን ነው? የመጨረሻው የዱንያ ቀን ወልየውም አልአኺር። ስለዚህ ከሞት አፋፍ አንስቶ እነ ሰከራተል መውት፣ ቀብር ውስጥ መግባት፣ ሲራጥን መሻገር፣ ጀነት ጀሃነም እስኪደረስ ድረስ አላህን ማየት፣ በሰንሰለት መጠፈር እሳት ለሚገቡ ሰዎች፣ ጀሃነም ውስጥ መነከር፣ የጀነት ሰዎች በጀነት ጸጋ መጠቃቀም፣ ይሄ ሁሉ የሩቁ ዓለም ከመጨረሻው ቀን በኋላ የሚመጣ ጉዳይ ስለሆነ በእነዚህ ቀኖች በዝርዝር ማመን፣ በዚህ ሁሉ ምን ማድረግ? በዝርዝር ማመን። ዋና ግን በመጨረሻው ቀን ማመን የሚለው ትልቁ ትርጉሙ ምንድን ነው? ለዛ ቀን መዘጋጀት፣ ለዛ ቀን መዘጋጀት። የቁርአን አንቀጽ አምጡልኝ እስቲ ማስረጃ፣ የቁርአን አንቀጽ አምጡ። ወተቁ የውመን ቱርጃዑነ ፊህ ኢለላህ። ወተቁ ፍሩ፣ ተዘጋጁ፣ የውመን ቀንን ፍሩ፣ ቱርጃዑነ የምትመለሱበት፣ ፊህ በሱ ውስጥ፣ ኢለላህ ወደ አላህ የምትመለሱበት ቀን አለ። ያቺን ቀን ፍሯት፣ ለዛ ቀን ተዘጋጁላት። ወደ አላህ ስትመለሱ ጥያቄ አለ። ስለዚህ ሰው ተነስቶ ሞት ለማንም አይቀርም እንደሚባለው አይደለም። ሞት ለማንም ካልቀረ ከሞትኩ በኋላ ስንቅ ያስፈልገኛል፣ ያን ስንቅ ይዞ መሄድ ነው። ወቱእሚነ ልታምን ነው፣ ቢልቀደሪ በአላህ ውሳኔ፣ ኸይሪሂ በመልካሙም፣ ወሸሪህ በመጥፎውም። አራት ነጥብ ያዙ፣ ጻፉ። በአላህ ውሳኔ ማመን አንደኛ እውቀቱ፣ አንደኛ እውቀቱ፣ ሁለተኛ መጻፉ፣ ሁለተኛ መጻፉ፣ ሶስተኛ መሻቱ ወይንም መፈለጉ፣ መፈለጉ በሉ አያይዝላችኋለሁ ኢንሻአላህ።
መፈለጉ። አራተኛ መፍጠሩ። መፍጠሩ። አሁን አራቱንም ላይ ያይዝላችሁ። አንደኛ፣ ዱንያ ከመፈጠሯ በፊት፣ ሰማይና ምድር ከመፈጠሩ ከ50,000 ዓመት በፊት አላህ ሁሉን ነገር ምን አደረገ? አጻፈ። የተጻፈው ምኑ ነው ነው ጥያቄው። የተጻፈው ምኑ ነው? የአላህ እውቀት ነው የተጻፈው። የአላህ ምኑ? እውቀቱ። ስለዚህ ቁጥር አንድ ያልነው እሱ ነው። አንደኛ እውቀቱ። አላህ ሁሉን ነገር ያውቃል። ያለፈውን፣ የዛሬውን፣ የነገውን፣ የሚከሰተውን፣ ባይከሰት ምን እንደሚሆን የሁሉ ነገር ዝርዝር እውቀት ማን ጋር ነው ያለው? والله بكل شيء عليم። አላህ በሁሉ ነገር ላይ አዋቂ ነው። ይሄው የመጀመሪያ ማስረጃችንን ያዘ። ሁለተኛ፣ እቺ ያወቃት የአላህ እውቀት በምን ተጻፈች? አላህ በፈጠረው ብዕር በሚባለው ተጻፈ። ምን ላይ ተጻፈ? ለውሐል መሕፉዝ ላይ ተጻፈ። ምን ላይ ተጻፈ? ለውሐል መሕፉዝ ላይ። ለውህ ማለት ምን ማለት ነው? መዝገብ። መሕፉዝ ጥብቁ መዝገብ ላይ ተጻፈ። ሁለተኛ ነጥብ ያልኳችሁ መጻፉ። ሶስተኛ፣ አላህ ያንን ነገር መሻቱ። አላህ وما تشاءون إلا أن يشاء الله። እናንተ እኮ አንድን ነገር አትፈልጉ፣ አላህ ከፈለገው በኋላ ነው የሚፈጸመው። እኔ ወይኔ ዛሬ እቺን ምግብ በበላው ያማረኝ ይሄ ነው እንላለን። ይሄ የማን ፍላጎት ነው? የኛ። የአላህ ፍላጎት ይሆንና አንዴ እስቲ እዚች ደርሰን እንምጣ ይላል አጎት። እናንተ ቤት ይመጣና ወስዶ ያላሰብከውን ምግብ ያበላሃል። አንተ ያሰብከው ሌላ፣ አላህ የጻፈልህ ምን ሌላ። ከጽሁፉ በኋላ ምን መጣ? የአላህ መሻቱ መጣ። አራተኛስ አላህ ያንን ነገር መፍጠሩ። አላህ ካልፈጠረው ያ ነገር አይከሰትም። فهمتم إخوان؟ بارك الله فيكم። أخرجه مسلم፣ ኢማም ሙስሊም ዘግበውታል። ሰባተኛ ሐዲስ፣ وعن عمر بن الخطاب رضي الله عنه قال أن النبي صلى الله عليه وسلم سئل عن الإحسان قال أن تعبد الله كأنك تراه فإن لم تكن تراه فإنه يراك. أخرجه مسلم። አሁንም ከዑመር ተይዞ ከዛ ከረዥሙ ሐዲስ አሁንም ተቆርጣ የወጣች ናት። رضي الله عنه፣ አላህ መልካም ስራውን ይውደድለት። أن النبي፣ ነቢዩ እኮ صلى الله عليه وسلم፣ የአላህ ሰላትና ሰላም በእርሳቸው ላይ ይሁን፣ سئل ተጠየቁ፣ عن الإحسان ስራን ስለ ማስዋብ ተጠየቁ። عن الإحسان ስራን ስለ ማስዋብ ስለ ማሳመር ተጠየቁ። አንድ ስራ እንዴት ነው የሚያምረው? አንድ ስራ እንዴት ነው የሚዋበው ተብለው፣ قال እሳቸው እንዲህ አሉ፣ أن تعبد الله አላህ ልትገዛው ነው። أن تعبد ልትገዛ፣ አላህ ልትገዛው ነው። كأنك ቁርጥ تراه እንደምታየው አድርገህ ልትገዛው። አላህ እዚህ ደረጃ ያድርሰን በሏ። ሱብሓነላህ። አላህን ልክ እንደምታየው አድርገህ ልትገዛው። فإن لم تكن تراه ልታየው ባትችል፣ እዚህ ደረጃ ድረስ ደርሰህ እሱን ልታመልክ ባትችል፣ فإنه يراك ነገር ግን እሱ እንደሚያይህ ደግሞ እወቅ። ነገር ግን እሱ እንደሚያይህ ደግሞ አውቀህ ተገዛው። አላህ ሁሉን ነገር ተመልካች ነው፣ ሰሚ ነው። ሰዎች ወንጀል ሊሰሩ ሲፈልጉ ምን ያደርጋሉ? ወደ ቀኝ፣ ወደ ግራ፣ ከዛስ ወደ ኋላ ዞር፣ ከዛስ ኬፕ ለበስ፣ ከዛስ ማክስ ገርገድ፣ ጭምብል አስገብተው አይናቸውን ብቻ ቀደድ፣ ከዛስ ሰው አጥር ላይ ዘለው ገብተው የሆነ ዕቃ ዘርፈው ይዞራሉ፣ ይሮጣሉ አይደል? አሁን ባለንበት ዘመን ምን እያየን ነው? ህንፃ ውስጥ ሲገባ ምናምን በያ ምናምን ለደህንነቶ ሲባል በካሜራ እይታ ውስጥ ነው ደግሞ ሲባል ልክ እንደ ወታደር፣ እንደ ሮቦት፣ እንደ ቡቲክ ቤት አሻንጉሊት ወንዱም ሴቱም ሲሄዱ ቀና ብሎ ማየት የለ፣ ሴት መላከፍ የለ፣ ምናምን ማለት የለ። ካሜራ አለ ከተባለ ረብሻ ውስጥ ነን አይደለንም? ነን አይደለንም? መልሱ። ለምን? አላህን ሳይሆን የምንፈራው ማንን ስለሆነ? ካሜራውን ስለሆነ። ቤት ውስጥ አባት ምን ቢል የሆነች ግድግዳ ላይ የሆነች ነገር ገጥሞ የምትሰሩትን ሁሉ አውቃለሁ፣ 4G የገጠምኩት ነገር አለ፣ ያው እያዳሜሽ ቅሩ ብያለሁ። አንድ ቢረበሽ ቢል ቤቱ ጸጥ እንዳለ ምን ይሆናል? ቀኑን ሙሉ ይውላል። ጎረቤት ጭራሽ ምን እስኪል ድረስ፣ ዛሬ እንደው አዳራቸውን አያታቸው ቤት ሄደው ነው እስኪል ድረስ ግቢው ጸጥ ይላል። አባት ስልክ ላይ የገጠምኩት ነገር አለ፣ firmware ነው፣ አንተ አታውቀውም፣ ከማይክሮሶፍት ነው subscribe ያረኩት፣ የምትሰሩትን ሁሉ አውቃለሁ ካለ ቁርአን ብቻ፣ ዲን ብቻ። ይሄ ግን እውነተኛ ህይወት ነው አይደለም። አሁን ወደ ትክክለኛ ነገር እንምጣ። ሶሃባዎች በዘመናቸው በእነሱ ዘመን ካሜራ የለም፣ ካሜራ የለም። አላህን መፍራት ግን አለ ሁሌ። ዑመር መሪ በነበረበት ዘመን ሚሸጥ ወተት ላይ ውሃ እንዳትደበልቁ ብሎ አዘዘ። ማታ ማታ እሱ ይዞራል በህዝቦቹ መካከል። የሆነ ቤት ውስጥ የሆነ ወሬ ሲወራ ራሱ ይሰማል። ሌላ ሰውም እኮ አይደለም፣ ራሱ። አንድ እናት ልጇን ወተት ታሳልብና ውሃ ደብልቂበት ትላታለች። አሚር አልሙእሚኒን ዑመር ከልክሏል፣ የሚሸጥ ወተት ውስጥ ውሃ እንዳትደበልቁ ብሏል ትላለች ልጅ። እናት ምን አለች? ዑመር እኮ አያየንም አለች። ልጅ ምን አለች? የዑመር ጌታ ያየናል አለች። ትክክለኛ እምነት ነው አይደለም? መሪዎች ባያዩን የሁሉ ጌታ አላህ ያየናል አያየንም? አባት እናት ባያዩን የሁሉ ጌታ አላህ ያየናል አያየንም? አሁን ግን የተቸገርነው እኛ በዛ ነው። ሰው ፊት ምርጥዬዎች ነን። ሰው ፊት በጣም አሪፎች ነን። በቃ ሱብሃንአላህ ሊባሉ ይችላል። ሱብሃንአላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር፣ እጅ ትፈትላለች ምናምን። ልክ ሰው የሌለ ጊዜስ እቱ ተብሎ ሱብሃንአላህ የተባለበት እጅ ተብሎ ደግሞ ሴት ይጠራበታል። ላ ሐውለ ወላ ቁወተ ኢላ ቢላህ። የሰው ልጅ ሁሌ check ሊያደርግ የሚገባው ውስጥና ላዩ አንድ ነው ወይ? አንድ። በደንብ አስምሩ ይሄን። ሁለተኛ፣ ሰው ፊትና ከሰው ውጭ አንድ አይነት ሰው ነኝ ወይ የሚለውን check እናደርግ። ስለምንዋረድ መቼ የቂያማ ቀን። አሁን እናንተ የሚመለከት መልእክት እመክራለሁ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሁሉ ሰው በኖረበት ሁኔታ ይሞታል አሉ። ድገሙልኝ፣ ድገሙት፣ ድገሙት። ምን ለማለት ነው? በጥሩ መንገድ የኖረ ሰው አላህ እቺን ኬላ ሲያሻግረው በሞት በጥሩ መንገድ ነው የሚሸኘው። ለምን? ቸር ጌታ ነው አይደለም? ነው አይደለም? ጌታችን ነው። በመጥፎ ሁኔታ እዚህ ምድር ላይ የኖረ ሰው በመጥፎ ሁኔታ እቺን ምድር ይላቀቃታል። ማስረጃ እመጣለሁ። ፖርኖ የሚባል የብልግና ፊልም እንዳለ ትልልቆች የምትሰሙት ነገር ይኖራል። የብልግና ፊልም የሚባል አለ የሚታይ። አንድ ጎረምሳ ወጣት ያንን እያየ remote ይዟል። አሁን በዋይፋይ ቴሌቪዥን ማገናኘት ይቻል የለ? በዛ ሱስ ተጠምዷል። ያንን እያየ remote ኡን በእጁ ይዞታል። ለምን? ድንገት ቤተሰብ ቢመጣ ቻናሉን ለመቀየር ወይ ለመዝጋት። እዛው ሁኔታ ላይ እያለ መለኩል መውት መጥቶ አፈፍ አድርጎ ወሰደው። Remote ኡን በእጁ ይዞታል። አፉን ከፍቷል። እዛው ሬሳ ሆኖ ደርቋል። ሬሳ ሲሆን አንድ ነገር ሲደርቅ ሰባብረህ እንጂ የያዘውን ማስለቀቅ ትችላለህ? ቤተሰብ ቢያንኳኳ የለም፣ ቢያንኳኳ አይከፍትም። በር በርግደው ሲገቡ remote ኡን እንደዚህ በእጁ ጭብጥ አድርጎ እንደያዘው ያ ብልግና ፊልም እዛው ቆሟል። ሱአል ኻቲማ፣ የተበላሸ መጥፎ ኻቲማ። በምን ተበላሸ? ይሄ ልጅ በድብቅ የኖረው በምን አይነት ወንጀል ላይ ነው? በኸይር ላይ ወይስ በሸር? በሸር ላይ ስለኖረ በሸር ላይ ሞተ። ሌላ ደግሞ ይሄ ወጣቶች ሆነው ይሄ ራስን በራስ ማርካት ምናምን የሚባል የሚጠቀሙ ወጣቶች አሉ። ልክ እንደዚሁ አንዱ ጎረምሳ ወጣት ሽንት ቤት ውስጥ ገብቶ የገዛ ሽንት መሽኛውን ይዞ ይታገላል። ሞት መጥቶ ሱሪውን ዝቅ እንዳደረገ በዛው ይዞት ሄደ። ኢና ሊላሂ ወኢና ኢለይሂ ራጂዑን። አሁን የነቢዩ ሰለላሁ ዐለይሂ ወሰለም ያልኩትን ቃል ድገሙልኝ። ሁሉም ሰው በኖረበት ሁኔታ ይሞታል። ድገሙት። ስለዚህ ምንን እንጠንቀቅ? ተደብቀን የምንሰራቸውን ስራዎች እንጠንቀቅ። ሰው አያውቅም እያልን፣ ሰው አያየንም እያልን ምንሰራቸውን ስራዎች እንጠንቀቅ። ሌላ ሰፈር ላይ ነኝ ማንም አያየኝም እያልን እምቡር እምቡር የምንለው፣ ሚዲያ ላይ ስንወጣ ሌላ ሰዎች የምንሆነው እንጠንቀቅ። በዛው መንገድ መሄድ አለና። ከዛ ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? እንደኖራችሁት ትሞታላችሁ፣ እንደሞታችሁት ትቀሰቀሳላችሁ አሉ። በብልግና የሞተው ሰውዬ አሰባችሁት? ምድር ልሙጥ ተደርጋ ከጥግ እስከ ጥግ ያ ሁሉ ሰው በተሰበሰበበት በብልግና ሁኔታ ላይ ሲነሳ ነውር ነው አይደለም? ስለዚህ አላህ ቅድም አክብሮናል ብለናል አይደል? አላህ እንዳከበረን አውቀን እንከበር። አላህን የእውነት እንፍራው። ሁለተኛ ለሴቶች ነው የምመክረው። ከዚሁ ሐዲስ ጋር አያይዤ ከማን? ከዑመር ኢብኑል ኸጣብን አስመልክቶ ስለተናገረችው ሴት ልጅ። ያቺ ሴት ልጅ ቤቷ ውስጥ ናት። የማን ልጅ እንደሆነች አይታወቅም። ዑመር ከቀናት በኋላ ልጁን ልኮ ምን አለ? እዚህ ቤት ያለችዋን ሴት አግባት አለው። ማን ልኮ? ማን ልኮ? ልጁን። ከሷ ማን ተወለደ? ከሷ ልጅ ልጅ ዑመር አብደልዓዚዝ የተባለው የታቢኢዮች ትልቁ ቁንጮ መሪ ተወለደ። ዓሊም መሪ፣ አላህን ፈሪ፣ ታዋቂ የሆነ ሰው ከሷ ተወለደ። አሁን ሴቶች ምን ይላሉ? ፏ ብትን ብለን ካልወጣን፣ የሆነ ጅልባቤንማ ከፊት ወጠር ካላረኩት ከኋላ እንዴ። አሁን እኮ በጣም ገራሚ ወቅት ላይ ነው ያለነው። የሆነ ነገር ካልጨመርኩ ምናምን ትንሽ ምናምን እንትን ካላረኩማ እንዴት ምናምን ቋንቋውን ሁሉ አበላሹት። ያው በሽተኛ ስትሆን ቃላት ሁሉ ይበላሽ የለ? ሴቱ የሚያወራው ወሬ አይገባ፣ ወንዱ የሚያወራው ወሬ አይገባ። ሴቷ ጌጥሽን በቤትሽ ያዢ፣ ኢስላም የመከረው ይሄንን ነው ስትላት፣ እንዴ ታዲያ እንዴት ብለው ወንዶች ያዩዋታል ይባላል። በአየር ላይ የምትሄድ ሴት ጤነኛ ወንድ ያገባታል? ምሳሌ ያመጣለሁ። ሁዘይፋ መስጂድ መታችሁ የቀራችሁ ልጆች አላችሁ አይደል? ከዚህ ቀራኒዮ። አዎ። እዛ ሰፈር አንድ አመት ላይ ኮርስ ስሰጥ ስታልፍ የመከርኳት ልጅ ነበረች። ማጎፈሪያ የለበሰች፣ ቀሚሷን ምናምን ኒስፈሳቅ ድረስ የምታደርግ። አንቺ ይኸውልሽ ይሄ አለባበስሽ እህቴ ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት ከ500 ዓመት በፊት ሽታዋ የሚሸተተውን ጀነት አያሸቱትም ብለዋል። ብዙ መክሬያት ነበር። በአመቱ እዛ መርከዝ ላይ የክረምት ኮርስ ልሰጥ ድጋሚ ያችን ልጅ በዛ ሰፈር አልፋ ስትሄድ አየኋት። አሰላሙ አለይኩም ነይ አልኳት። አስታወስሽኝ አልኳት። አዎ አስታወስኩ። በምን አስታወስሽኝ አልኳት። እንዲህ ብለህ ሐዲስ ነግረኸኝ ነበር አለች። እሺ ጭራሽ አሁን ብሶባታል። ቅድ ጨምራበታለች። ቅድ የሚሉት መጥቷል። ለራሱ አጭር ነው ይቀዱታል ደግሞ በአንዱ side። ከዛ በኋላ እስቲ አንብቢልኝ ሐዲሱን አልኳት። ሐዲሱን አነበበችልኝ። እና አንቺ በጀነት ነው እየቀለድሽ ያለሽው አልኳት። እሺ ሌላ አንድ ጥያቄ ልጠይቅሽ አልኳት። በዚህ አለባበስሽ አላህን ፈርቶ በትዳር ላይ የሚያኖርሽ ወይንስ በአንቺ ላይ ተጫውቶብሽ መሄድ ወንድ ነው የሚመጣው አልኳት። የእሷ መልስ ምን ሆነ? ምን ጥርጥር አለው ተጫውቶብኝ መሄድ ወንድ ነው እንጂ የሚመጣው ብላ እንደዚህ ሰውነቷን በሐረካ እያደረገች አወራች። አያችሁ፣ ወንጀል ምን ይዘጋል? ወንጀል ምን ይዘጋል? ፈህም ይዘጋል፣ አእምሮ ይዘጋል፣ አእምሮ ይዘጋል። በዚህ አለባበስሽ ምን አይነት ባል ነው ከመጣ የሚመጣልሽ? አንቺን ወደ ትዳር የሚያስገባ ወይስ boyfriend ብሎ ተጫውቶብሽ መሄድ ስላት ምን ጥርጥር አለው ተጫውቶብኝ መሄድ ነው እንጂ ብላ እንደ ቀላል ነገር ትነግረኛለች። ስለዚህ ወንጀልን መዳፈር ምን ያመጣል? ከዛ በኋላ ሸር በሸርነቱ አይታየንም። ሴቶች ሆነው HIV ይዛቸዋል። ወንዶች ሆነው HIV ይዛቸዋል። ቆዳቸው ይላላጣል፣ አእምሯቸው ይዝጋል፣ ኪኒን እየዋጡ ይኖራሉ። መጨረሻ ላይ immunity system ኣቸው ይወድቃል፣ ሳምባቸው ይበላል፣ ልባቸው ይበላል። ስለዚህ ከዚህ ጀምሮ፣ ከዚህ እድሜያችን ጀምሮ አላህ የሚፈልገው ትክክለኛ ሰዎች ሆነን ነው ልንኖር የሚገባው። ተጠንቀቁ፣ ከመጥፎ ሰው ጋር እንዳትገጥሙ። ሌላ የመጨረሻ ነጥቤ ከምክር ጋር በተያያዘ፣ ትምህርቱም ምክር ነው አይደል? ባለንበት ዘመን የሚሸቱ ነገሮች አሉ። ለወጥ ያለ ሽታ ሲሸታችሁ እዛ አካባቢ እንዳትቆዩ ሮጣችሁ አምልጡ። ምን ማለት ነው? ሲጋራ ሽታ ታውቃላችሁ? ሲጋራ የሚያጨሱ ሰዎች ስላሉ ከሲጋራ ሽታ ለወጥ ያለ ሽታ ከሸተታችሁ ምን አድርጉ? ፊሩ፣ ሩጡ። ወንድም ሆነ ሴት። ለምን? ምን ስለሚያደርጉ? አንድ ግለሰብ የነገረኝን ነው ምነግራችሁ። እኔ ሐሺሽ አላጨስም አለ። ሐሺሽ የሚያጨሱ ጓደኞቼ ግን አለ እባክህ አንድ ቀን እኛን የሚያደርገንን ናና ተመልከት አሉኝ አለ። እኛን ምን የሚያደርገንን? እኛን እንዴት እንደሚለውጠን አንተ ባታጨስም ናና እይ አሉኝ አለ። እኔ ካላጨስኩት ብዬ በድፍረት ሄድኩ አለ። እነሱ ላጨሱት አለ፣ እኔ አላጨስኩም አለ። እነሱ የሚያጨሱት ሽታው ስለደረሰኝ አለ አላህ እንደፈጠረኝ ልብሴ አወላልቄ ፓንቴ አወላልቄ እናቴ እንደወለደችኝ ሆንኩኝ አለ። በዚህ ዘመን ቆሻሻ ነገሮች እየሰማን ነው አይደለም? ወንድ ልጆች ተደፈሩ ምናምን የሚል ወሬ አንዳንድ አትሰሙ? እንዴት አድርገው ነው እነዚህ ሰዎች የሚያጠቁት? እንዲህ አይነት የሚሸቱ ሽታዎችን ለሰዎች ይለቁባቸዋል። ስለዚህ ሲጀምር ጓደኛችሁ ሆኖ ወይ ትምህርት ቤት ላይ አንዴ እዚች ጋር ደርሰን እንምጣ ምናምን የሚላችሁን ሰው እንዳትሰሙ። የትም ደርሳችሁ የምትመጡበት የለም። ትምህርት ቤት ቤት ገባችሁ? ቤተሰብ ማያውቀው ቦታ፣ ቤተሰብ የማይታወቅበት ጓደኛ ቤት አይኬድም። ሴቶች ጓደኛዬ ጋር እኮ ነኝ ቤት ጠርታኛለች የሚባል ነገር የለም። ቤትሽ ተቀመጭ። ከዚህ በኋላ ጓደኛሽ ቤት ወንድ ልጅ አለ የለም? ጓደኛሽ ወንድም አላት የላትም? አላት አይደለ? ወንዶች ይሄን ተቆጣጠሩ። ምን በማድረግ ጓደኛዬ ጋር ነው የሚሄደው ስትል አባት ባይኖር እንኳን አትሄጂም። ትምህርት ቤት ወይ መድረሳ የተገናኛችሁት ይበቃል ነው መባል ያለበት። አለበለዚያስ መሄድ ካለባት ጓደኛዋ አግብታ ሊሆን ይችላል፣ የሆነ ጉዳይ አጋጥሞ ሊሆን ይችላል። ቤተሰብ ይወስዳል። ወንድ እዛ ቤት ውስጥ አለመኖሩ ከታወቀ በኋላ እንጂ ሴት ልጅ እዛ መሄድ የምትችለው አይቻልም። ለምን? ሴቶች ይደፈራሉ። ምን ተደርገው? የገዛ ጓደኞቻቸው ነይ እኛ ጋር ምሳ ትበያለሽ ብላ ትጠራታለች። ቆይ እዚህ ሱቅ ዕቃ ገዝቼ ልምጣ ትላለች። የጓደኛዋ ወንድም እዛው ዘሎ አንቆ ይዛታል። ተጠንቀቁ፣ ሴት ልጅን ከመድፈር ሚነል ጀራኢም ከከባባድ ወንጀሎች ውስጥ ነው። አሁን እዚህ ቁጭ ብለን ሁሉ ሰው ያውቃል ይሄ ወንጀል መሆኑ። ሰው እንዴት ነው ታዲያ ሴት የሚደፍረው ስትሉ፣ ባዶ ክፍል ካገኘሃት በኋላ ሰይጣን ራሱ ይገፋፋሃል። ፈሂምት? ስለዚህ ከሴቶች ጋር ኸልዋ ይሄ ለብቻ የሚገኙበት ነገር እንዳይኖር መጠንቀቅ አለብን። ከዛ ውጭ አንተ ራሱ ተለውጠህ ሴት ልታጠቃ ትችላለህ። ምን ምን ታደርስባቸዋለህ? በጭንቅላታቸው ላይ ጉዳት ታደርሳለህ። ማህፀናቸው ይጎዳል። እንዲሁ እንኳን የጋብቻቸው ቀን ከሚወዱት በሐላል ከሆነው ባላቸው ጋር ግንኙነት ሲፈጽሙ ራሱ የመጀመሪያው ህመም ነው። ከዛ ነው ህመሙ እየጠፋ የሚሄደው። انتبه አይደለም አንተ አውሬው ያልፈለገችህ ያላሰበችህ ዘለህ ላይዋ ላይ ወጥተህ የራስህን ማርካት ብቻ አቲ፣ አንተም ሰይጣናዊ ስራ ነው የሰራኸው። እድሜ ልክህን የሚጸጽትህን ስራ ነው ግን የሰራኸው። ምን በማድረግ ማህፀኗ ተጎድቷል። ከዛ በኋላ ወንድ ትጠላለች። ስለዚህ انتبهوا انتبهوا፣ ንቁ። እኔ እኮ እንዲህ አይነት ወንጀል አልሰራም አይባልም። ማይሆን ቦታ በማይሆን ሰዓት ከተገኘ ትሰራለህ። ምን ለማለት ፈልጌ ነው? ሙዚቃ ቦታ ላይ ተቀምጦ ጭንቅላት እንዲህ አልወዘውዝም ማለት ይቻላል? ይቻላል? አይቻልም። መጀመሪያውኑ ሙዚቃ ለመስማት ነው አይደል? አይደል? ሴትና ወንድ ለብቻ አንድ ክፍል ውስጥ ተቀምጠ እኔ እኮ ሴት ጋር ችግር የለብኝም ይባላል አይባል? መጀመሪያውኑ ሴትና ወንድ አብረው አለመቀመጣቸው ነው። ስለዚህ ሴት ልጆች ሴት ጓደኞቻቸው ሊያገኙ የሚገባቸው ትምህርት ቤት ውስጥ ብቻና ብቻ ወይ መድረሳ። ገብቷቸዋል አይደል? ሐታ ያጎቴ ልጅ ቤት ልሂድ ወይም አጎቴ ቤት ልሂድ፣ አክስቴ ቤት ልሂድ የሚባል ነገር ኢስላም አልፈቀደም። ምን እስካልሆነ ድረስ፣ በሸርጡ እስካልሆነ ድረስ አጎትህ ቤት ማን ሊኖር አይገባም? ያጎትህ ልጅ ሊኖር አይገባም። ምን ለማለት ነው? ሴቷ አለች፣ አጎቷ ቤት ልትሄድ ነው። ያጎቷ የደረሰ ልጅ አለ። ሊያገባት ይችላል አይችልም? ሊያገባት ይችላል አይችልም? በኢስላም ይችላል። ከቻለ ከጋብቻ ቀን በፊት አብረው መቀመጥ አይቻልም። ከአንድ አባት ከአንድ እናት የተወለዱ ልጆች 10 ዓመት ከሞላቸው በአንድ አልጋ ላይ መተኛት ይችላሉ? አይችሉም። አይችሉም። 10 ዓመት ከሞላቸው በሸሪዓ አቆጣጠር በአንድ አልጋ ላይ 10 ዓመት የሞላቸው ወንድና ወንድም ይሁኑ፣ ሴትና ሴትም ይሁኑ፣ ወንድምና እህትም ይሁኑ አብረው መተኛት አይችሉም። ይሄ ማናፍርበት ደስ ብሎን አንገታችንን ቀና አድርገንበት የምንሄደው እስልምናችን ነው። እስልምና ህግጋት አለው። ህግጋቶቹ ይከበሩ። ስምንተኛ ሐዲስ عن معاذ ابن جبل رضي الله عنه قال قال رسول الله صلى الله عليه وسلم حق الله على العباد أن يعبدوه ولا يشركوا به شيئا وحق العباد على الله عز وجل ألا يعذب من لا يشرك به شيئا متفق عليه። ከሙዓዝ ተይዞ رضي الله عنه አላህ መልካም ስራቸውን ይውደድላቸውና قال እንዲህ አሉ። قال رسول الله የአላህ መልእክተኛ እንዲህ አሉ صلى الله عليه وسلم የአላህ ሰላትና ሰላም በእርሳቸው ላይ ይሁን። حق መብት ማለት ነው። حق መብቶቹ አላህ የአላህ መብቶች على العباد በባሪያዎቹ ላይ አላህ ያሉት መብቶች እኮ ታላቁ መብቱ أن يعبدوه በብቸኝነት ሊያመልኩት እኮ ነው። ولا يشركوا ላያጋሩበት እኮ ነው። به በሱ በአላህ ላይ شيئا ቅንጣትንም ላያጋሩበት፣ ወላ መላኢካ ወላ ነቢይ ወላ ጂን ወላ ዛፍ ወላ ድንጋይ ወላ ፀሐይ ወላ ኮከብ ማንንም በአላህ ላይ ደርበው ላያመልኩበት። حق الله የአላህ መብት على العباد በባሪያዎቹ ላይ መብት አለው። أن يعبدوه በብቸኝነት ሊያመልኩት፣ ولا يشركوا ላያጋሩበት፣ به በሱ በአላህ شيئا ቅንጣትንም ላያጋሩበት። وحق العباد የባሪያዎች መብት ደግሞ على الله በአላህ ላይ ካላቸው መብቶች ውስጥ عز ማለት አሸናፊ የሆነው፣ عز አሸናፊ የሆነው፣ وجل የላቀ የሆነው ጌታ። عز وجل ሱብሓነላህ ሲባል አልሰማችሁ? عز አሸናፊ፣ وجل የላቀ የሆነው፣ ألا يعذب አላህ እኮ ላይቀጣ ነው። من لا يشرك ማያጋሩ፣ به በሱ በአላህ ላይ ማያጋሩ ሰዎችን፣ شيئا ቅንጣትንም ያላጋሩበትን ሰዎች በእሳት አይቀጣቸውም፣ ጀነት ያስገባቸዋል። አሁን هنا قاعدتين ሁለት ትልልቅ መስፈርቶች አሉ። አንደኛ قال الله تعالى إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። إن الله አላህ እኮ لا يغفر አይምርም፣ أن يشرك به በሱ ላይ ማጋራትን በፍጹም አይምርም። ሰውየው በሱ ላይ ያጋራ ከሞተ መቼም ቢሆን ከእሳት አይወጣም። አላህ እሳት ነው የሚያስገባው ለዘላለም። በሽርክ የሞተ ሰው አላህ መቼም ቢሆን ከእሳት አያስወጣው። خالدين فيها። ويغفر አላህ ይምራል፣ ما دون ذلك ከሽርክ በታች የሆነን ወንጀል፣ لمن يشاء አላህ ለፈለገለት ሰው፣ لمن يشاء አላህ ለፈለገለት ሰው። አሁን ወደ ምን እንመጣለን? አላህ ለፈለገለት ሰው ሽርክ ሳይሰራ ሞቶ ግን መጠጥ ጠጥቶ ሊሆን ይችላል፣ ትልልቅ ወንጀሎች ሰርቶ ሊሆን ይችላል። አላህ ከፈለገ ምሮ ጀነት ያስገባዋል። አንድ ካልሆነስ ይቀጠዋል። ምን ድረስ? ምን ድረስ? የወንጀሉ ልክ ድረስ ይቀጣል። 2 ዓመት መጠጥ ጠጥቶ ሞተ ለምሳሌ ሳይቶብት፣ ተውበት ከተደረገስ እድሜ ልኩን ጠጥቶ ሊሞት 2 ቀን ሲቀረው እንኳን አላህ ሆይ ለአንተ ስል ቶብቻለሁ ቢል ሙሉ ለሙሉ ይሰረዛል። ሙሉ ለሙሉ አንድ ሳይቀር። ዋናው ንጹህ ተውበት ይቶብት እንጂ ሳይቶብት የሞተ ሰው ያቺ 2 ዓመት የጠጣትን ወንጀል ያህል በጥበቡና በፍትሁ ይቀጣውና ምን ያደርገዋል? ወደ ጀነት ይመልሰዋል። የተውሂድ ሰዎች ግን ቢቀጡ እንኳን፣ ሽርክ ሳይሰሩ የሞቱ ሰዎች ቢቀጡ እንኳን የሚቀጡት የምናቸውን ያህል ነው? የሌሎች የሰሯት ወንጀል ልክ ብቻ። አሁን ሌላ ጥያቄ ይመጣል። የሰው ንብረት፣ አላህ በሰው ንብረት አይገባም። ይሄን አስምሩ። አላህ በሰው ንብረት አይገባም። የሰው ንብረት የሚያጭበረብሩ ሰዎች ሊፈሩ ይገባቸዋል። ነቢዩ ሰለላሁ ዐለይሂ ወሰለም ዕዳ ኖሮበት የሞተ ሰው ሬሳ መጣላቸው። ዕዳ አለበት አሉ። አዎ። አልሰግድበትም፣ ስገዱበት አሉ። ለዛ ነው ነጋዴዎች ሲሞቱ ምን የሚባለው? ንግድ ውስጥ የሌለ ሰው ሲሞት ዱዓ አርጉለት እንግዲህ ወሰላሙ አለይኩም ይባላል አይደል? ቀብር ላይ ሄዳችሁ የምታውቁ። ሀብታም ከሞተስ ልክ ገና ከመግባቱ በፊት ሁሉ ሊባል ይችላል ወይ እንደተቀበረ ዕዳ አለበት የምትሉ ሰዎች ካላችሁ ቤተሰቦች ዕዳ እንከፍላለን ብለዋል። ለምን? ሰዎች ስለማይጻጻፉ በብዛት። የተጻፈስ ነገር ቢሆን ይታወቃል አይታወቅም? ዕዳ ያለበት ሰው ውርስ ምን ከመከፋፈሉ በፊት የመጀመሪያ የሚደረገው ነገር ምንድን ነው? ከወራሽ በፊት ማን ይቀደማል? ባለዕዳ ይቀደማል። ዕዳ ነው የሚከፈለው። ከዕዳ በኋላ ነው ምን የሚደረገው? ወራሽ መከፋፈል የሚችለው። እሺ፣ ሰው ይደበድብ ነበር ሰውየው፣ ሰው ያንቅ ነበር። የሰዎቹን ደም፣ ሰዎችን የተሳደበበትን፣ ሰዎችን ያነወረበትን ክፈል ይባላል የቅያማ ቀን። ስለዚህ ከባድ ቀን ነውና ያ ቀን እንጠንቀቅ። ዝም ብሎ ጀነት ሰተት ብሎ መግባት የለም። ግን ተውሂድ ቁጥር አንድ የጀነት መግቢያው ሰበብ ነው። እንዲያውም ይህን ሐዲት ሙዓዝ ምን አለ? ልክ ሲሰማ ያ ረሱለላህ አላቸው ሰለላሁ ዐለይሂ ወሰለም፣ أفلا أبشر الناس ሰዎችን ላበስራቸውን አለ። ነቢዩ ምን አሉት? لا አታበስራቸው፣ فيتكلون ይዘናጋሉ። ተውሂድ አለን ብለው ወንጀል ሊዳፈሩ ይችላሉ። ተውሂድ አለን ብለው ስራ ከመስራት ሊዘናጉ ይችላሉ። ምክንያቱም ሐዲቱን ካያችሁት ሽርክ ያልሰራ ሰው ጀነት ይገባል ነው የሚለው። ሌሎች ወንጀሎችን ሊዳፈሩ ይችላሉ ሰዎች። እንዲህ አይነት ሐዲቶች በምንድን ነው የሚነገሩት? በዝርዝር ሰው እንዲገባው ተደርጎ እንጂ ከላይ በግልብ አይነገሩም። አሁንም እንዲህ አይነት ሐዲቶችን እየሰሙ ይመስላል አንዳንድ ሰዎች የሚዳፈሩ ስላሉ። ዋናው እስልምናን ከያዘ ሰውየው ሌሎች ወንጀሎች እኮ ከሽርክ በታች ናቸው ይልሃል። የሰው ብር ይወስድና ሰው እያስለቀስክ ነው፣ እባክህ ከትልልቅ ወንጀል ሽርክ አልሰራ ይልሃል። ዝሙት ሰርቶ ሲያዝ ሽርክ አልሰራ ይልሃል። ሽርክ አልሰራም ማለት ዝሙትን አጨማልቀው ማለትን ያስይዛል? አያስይዝም። ስለዚህ እንዲህ አይነት ሐዲቶችን ለነገ እናንተም ኡስታዝ ሆናችሁ ስትናገሩ ለሰው በዝርዝር ከጎን ተያያዥነት ያላቸውን ሐዲቶች አምጥታችሁ ነው ልትናገሩ የሚገባው። ኢንሻአላሁ ተዓላ ከዘጠነኛው ሐዲት እንጀምራለን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك።